የአንድ ሀገር ንጉሥ ካለበት አካባቢ ወደ ሌላ አገር ሲሄድ ሁለት ሰራተኞቹን ጠራና ለሁለቱም አንድ አይነት ትዕዛዝ ሰጣቸው። ትዕዛዙ እንዲህ የሚል ነው። ጉድጓድ አሳያቸው። አጠገብ ለአጠገብ ነው ያለው ጉድጓድ እንዲህና እንዲህ። ጠዋትና ማታ ላይ እየመጣችሁ ሁለት ሁለት ባልዲ ውሃ በዚህ ጉድጓድ ድፉ፣ እኔ እስከምመለስ አላቸው። ቀላል ትዕዛዝ ነው አይደል? ቀላል ትዕዛዝ ነው። ሁለት ሁለት ባልዲ በማለዳ ተነሱና ድፉ፣ ሁለት ባልዲ ደግሞ በምሽት ድፉ እዚህ ጉድጓድ ላይ ብሏቸው ይሄንን ትዕዛዝ ሰጣቸውና እኔ እስከምመለስ ድረስ ይህ ነገር አይጓደል አድርጉት ብሎ ሄደ። ትዕዛዙን ሁለቱም ሰራተኞቹ፣ ምክንያቱም ቀላል ነው ትዕዛዙ። እረሱ አላለም፣ ቆፍሩ አላለም፣ ቁረጡ አላለም፣ እጨዱ አላለም፣ ምንም አላለም። ጠዋት ሁለት ባልዲ ውሃ፣ ማታ ሁለት ባልዲ ውሃ ድፉ ደን ብሏቸው ሄደ። ትዕዛዙን ሲቀበሉ ትዕዛዙ ቀላል ነበረና ንጉሱ ከሄደ በኋላ ማለዳ ሁለቱም ተገናኙ። ቀላል ትዕዛዝ፣ ሳቁ። ሁለት ባልዲ ደፉ። ማታም ተገናኙ፣ ሁለት ባልዲ ደፉ። ሁለት ሁለት ባልዲ እየደፉ እየደፉ ቢጠብቁት የሄደው ሰው አይመለስም። ቢጠብቁት አይመለስም። አንደኛው ባልንጀራው ግራ ገባውና ሌላኛውን እንደዚህ አለ፣ ወዳጄ አለ፣ እስከ መቼ ነው ጠጥቶ ጭጭ የሚል ጉድጓድ ውስጥ ዝም ብለን ውሃ ምንደፋ አለው ለሌላኛው። ሌላኛው መለሰለትና ምን ቸገረ? ምንም አርጉ እኮ አላለንም፣ ጉድጓድ ውስጥ ውሃ ድፉ ነው ያለው። ዝም ብለን መድፋት ምን ያቅታል? ሁለት ሁለት ባልዲ አለ። አይ ማቃትና አለማቃት ሳይሆን ፍሬ አናይበትም። ምንም አይነት ነገር ለውጥ አይታይበትም። ምንም አይነት ፍሬ ልምላሜ፣ ውሃ ጠጥቶ አንድ ነገር እኮ ይለማል። እሱን እንኳን አናይም። ምንም አልገባኝም ትዕዛዙ። እስከ መቼ ነው የምንደፋው? እስኪመለስ ድረስ አለው ባልንጀራው። ተነጋገሩ። ምን ያቅታል? ለምን ተበሳጨህ አለው። እንዴ እኔ ደከመኝ፣ ምንም ፍሬ ቢስ ለሆነ ነገር ላይ። አይ እንግዲህ ፍሬ ያፍራ ፍሬም አያፍራ የምናውቀው ነገር የለም። እኔ ግን እደፋለሁ አለው። እኔ ግን ሰለቸኝ። ምክንያቱም ስራው ቀላልም ቢሆን ይዞኛል አለ ለባልንጀራው ሲናገር። አሁን ለማደር ዛሬ ወጥቼ መሄድ አልችልም አለ። ምክንያቱም ማታ ሁለት ስራው መቅለሉን አትይ አለው። መያዜን እየው። ማታ ሁለት ባልዲ መድፋት ስላለብኝ ሌላ ጋር ሄጄ ማደር አልችልም። ያ ሁለት ባልዲ ይይዘኛል። ስለዚህ እኔ ከዚህ ነፃ መውጣት እፈልጋለሁ። ራሴን ነፃ ላውጣ። እኔ ይቅርብኝ አለ ሌላኛው። ተጨቃጨቁ፣ ተነጋገሩ፣ አልተስማሙም። ከዚያ በኋላ እንደዚህ አለ ሌላ አልደፋም ያለው ሰው፣ አሳይሃለሁ በውሃ ምድር እንዴት እንደምትለማ አለው። ያለውን አልተወም። ወዲያው ጉድጓዱ እዚህ ጋር ሆኖ አፉ ወደዚህኛው ቦታ ያለውን መሬት አረሰና ዘራበት። ጠዋትና ማታ የሚያጠጣውንም ውሃ ከዚህኛው ጉድጓድ ምንም ከማይታይ ጉድጓድ ወደሚታየው ነገር አዞረ። ይሄኛው ይደፋል። እዚህ ቦታ ላይ ለማ ሁሉም ነገር። ሰውየው አልመጣም። ፍሬ አፈራ፣ አልመጣም ሰውየው። ያኛው ቁጭ ብሎ ጉድጓዱ አጠገብ መተከዝ ጀመረ። እንዴት አይነት ነገር ነው? ባልንጀራ ያለው ነገር እውነት ይሆን እንዴ? አይመጣም ይሆን እንዴ ንጉሱ? ካልመጣ እኮ እንደኔ የከሰረ የለም። ምክንያቱም አይኔ እያየ መድፋት አቁሞ አይን የሚታይ ነገር አመጣ፣ ለውጥ አመጣ። እኔ ግን ዝም ብዬ ገደል ውስጥ እደፋለሁ። የሚታይ ለውጥ ማምጣቱ ብቻ አይደለም፣ እንደ ልቡ የሄደበት ያድራል። በየማለዳ በየጠዋቱ የሚል ሕግ የለበትም። አንዴ በደንብ አጠጥቶ ሲፈልግ ሳምንት ቆይቶ ሲመጣ ለምልሞ ይጠብቃል፣ እንደገና ያጠጣል። እንትኑ schedule ኡ እሱን አልያዘውም፣ freedom አለው እዛ ጋር። እኔ ግን ዝም ብዬ ብሎ ወደዚያኛው አቅጣጫ ከሱ ጉድጓድ ማዶ ያለውን መሬት አየ። ላርግ እንዴ አለ። የለም አላርግም። ምክንያቱም እስከምመለስ ድፋ ያለኝ እሱ ምን እንደሚያደርግ ያውቃል። በቃ ዝም ብዬ ልድፋ፣ በቃ የያዘኝ አእምሮዬንም ይሄንንም አላይም፣ ይሄንንም አላይም፣ ዝም ብዬ ጉድጓዱ ላይ እደፋለሁ። መድፋት ቀጠለ። ይሄኛውም ጎኑ እየዛተ ያጭዳል፣ ይዘራል፣ ይበላል፣ ይከምራል፣ ይደሰታል፣ ፍሪደሙን ይነግረዋል በየቀኑ። ግን ይሄኛው ይደፋል። እግዚአብሔር ይርዳን። እግዚአብሔር ይርዳን። እግዚአብሔር ያለንን ሰምተን ለመኖር። እግዚአብሔርን ደስ የሚያሰኘው አንድና አንድ ነገር ነው፣ ሰምቶ መታዘዝ ነው። ሌላ ነገር የለውም እግዚአብሔር። ሌላም ትእዛዝ የለውም። እግዚአብሔር አንድ ነገር ነው ያለው፣ አድርጉ ያለንን ስናደርግ ደስ ይሰኛል። በመረጃ በካልኩሌሽን እንዲህ ባረግ ምን ትሰጠኛለህ? ዘንድሮ አስራትም ለመክፈል ጭንቅ ነው። አስራት ስከፍል 10 እጥፍ ተባረክ። ከእግዚአብሔር ጋር ሰው ዲል ያደርጋል። ይሄን ታውቃላችሁ። ቀዳዳ ኮረጆ ምናምን ምናምን የሚል ስብከት መጽሐፍ ቅዱስ ላይ ስላለ በቃ ከፍያለሁ፣ ኮረጆዬን ዝጋልኝ እንዴ 10 እጥፍ ስጠኝ እንጂ አንድ እጥፍ ያልከው እንደዚህ አይደል። እግዚአብሔር ከኛ በላይ ብልጥ ነው። ዝም ብሎ እግዚአብሔርን ተስፋ ለሚያደርግ ሰው እግዚአብሔር ብርሃን ያመጣል። መጽሐፍ ቅዱስ ሲናገር ዛሬ ማቴዎስ ምዕራፍ 25 ከቁጥር 14 ጀምሮ ያለውን ክፍል ነው እስከ 30 ድረስ የምናየው። ከዚያ በፊት ግን ዮሐንስ ወንጌል ምዕራፍ 14ን ሄደን አንድ ቃል እንበልና ወደዚህኛው እንመለሳለን። ዮሐንስ ወንጌል 14 ላይ የሚገርም ነገር እንደዚህ ይላል። የሄደው ንጉሥ ይመለሳል። አሜን ነው። የሄደው ይመለሳል። ሲመለስ እንግዳ ነገር ይሆናል። የሄደው ይመለሳል። ሲመለስ የዋጋ ክፍያ ይሆናል። የሄደው ይመለሳል። ሲመለስ እግዚአብሔር የታመኑትን ታጥቆ ያገለግላቸዋል። አሜን። ነገር ዛሬ እንደምታዩት አይቀጥልም። አዲስ እና እንግዳ ዘመን ይመጣል። የማያረጅ ዘመን ይመጣል። የማይሰለች ዘመንና ፊት ይመጣል። ያንን ይዞ ሊመጣ ጌታ አባቱ ቀኝ ላይ አለ። በክብር በመላእክት ታጅቦ ሲመጣ ዛሬ ያስደነቀን ነገር ለዘላለም ያረጃል። አሜን። ኢየሱስ ክርስቶስ ይመጣል። አሜን። ዮሐንስ ወንጌል ምዕራፍ 14 እንደዚህ ይላል። ይገርመኛል። ደቀ መዛሙርት ኢየሱስ ክርስቶስን ሲከተሉ ለእስራኤል መንግስት እንደሚያመጣ ሐዋርያት ሥራ ላይ ስታዩ ይሄንን ነው የሚናገረው። መንግስትን መቼ ነው? የምድር መንግስት ጠብቀው ኃይለኛ መሪ ነው፣ ኃይለኛ መሲህ ነው ኢየሱስ። ያበላል፣ ያጠጣል፣ ይፈውሳል፣ ያድናል፣ ይረዳል፣ ያሻግራል። ማዕበል ጸጥ ምን ያላደርገዋል። ስለዚህ ኢየሱስ ክርስቶስን ፍጹም ተስፋ አብሮ ለዘላለም የሚኖር የአይሁድ ንጉሥ ብለው እያሉ ኢየሱስ ክርስቶስ አስደንጋጭ ነው መቼም ሁሌም የሚናገረው ነገር፣ እሄዳለሁ አላቸው። What? ልሄድ ነው እንዴ? እንዴት እሄዳለሁ? ደግሞ እኔ ብሄድ ይሻላችኋል። አሜን። እንደዚህ ይላል ክፍሉ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንግዲያስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ አላቸው። መቼስ የልብ መታወክ መፈወሻው ምድር ተሳስታ በኪንን ትጨርሰናለች እንጂ የልብ መፈወሻው የልብ መታወክ፣ depression፣ stress፣ ይሄ ቅብርጥስዮ ስም ሰይመው ሰይመው የተሰለፉ ነገሮች ሁሉ መድኃኒቱ አንድና አንድ ኪንን ብቻ ነው። እሱም እምነት ይባላል። እምነት ማለት እዚህ የሚቀባው ዱቄት ሳይሆን እምነት ኢየሱስ ክርስቶስ ላይ ተስፋ ማድረግ ማለት ነው። ልባችሁ አይታወክ፣ በእኔ እመኑ፣ በአባቴም በእግዚአብሔር እመኑ፣ በእኔም እመኑ። ብዙ መኖሪያ ሃሌሉያ በሰማይ ይጠብቀናል። ኢየሱስ ክርስቶስ ዳግም ይመጣል። አሜን ነው። አሜን። ይመለሳል። ማቴዎስ ወንጌል ምዕራፍ 25 ላይ ሄደን ክፍሉን እናን እንደዚህ ይላል፣ ቁጥር 14 ጀምሮ። ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ድረስ ያለውን ክፍል ነው ዛሬ የምንመለከተው። እንደዚህ ይላል። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ። አምስት መክሊትም የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲህም ሁለት የተቀበለው ሌላ ሁለት አተረፈ።
አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ካልዘራህበት የምታጭድ፣ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንህን አውቄአለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለው አለህ አለው አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፍ ጋር እወስድ ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያ ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጪ ወዳለው ጨለማ አወጡት፣ በዚያም ልቅሶና ጥርስ ማፋጨት ይሆናል። ኢየሱስ ክርስቶስ በክብር ይመጣል። እነኚህ ጉድጓድ ላይ ቅድም የነገርኳችሁ ሰዎች፣ ውሃ የሚደፉ ሰዎች ሲደፉ፣ አንደኛው ሲያለማ፣ ሲያጭድ፣ ሲያተርፍ ብዙ ነገር እየሆነለት ይሄኛው፣ እኔ መጽሐፍ ቅዱስ ራሱ ይገርመኛል። ለምን እንደሚገርመኝ ታውቃላችሁ? መጽሐፍ ቅዱስ ሲናገር አንደኛ ሳሙኤል ላይ ስለ ፍናናና ስለ ሐና ሲያወራ የሐናን ማህፀን እግዚአብሔር ዘግቶት ነበር ይላል። እግዚአብሔር ራሱ ነው ጥርቅም አድርጎ የሐናን ማህፀን ይዞ ሐናን ያስለቅሳታል። ራሱ አድርጎት እኮ ነው። የሚገርመው ሐናም ፍናናም የሕልቃና ሚስቶች ናቸው። ልዩነት የላቸውም። እንዴ፣ ማህፀኑን ከያዘ ለምንድን ነው እየቆፈረች የምታስለቅሳትን ሴት አፏን ማይዘጋላት? በየዓመት በዓሉ እግዚአብሔርን ሊያመልኩ እነዚህ ሴቶች ሲወጡ ጣውንት ናት ያችኛው፣ አጠገቧ ናት። በአንድ ቤት ነው የምትኖረው። የአንድ ሰው ሚስቶች ናቸው። የትም ልትለያያት አትችልም። አጠገቧ ናት። ግን በየጊዜው ለአምልኮ ሲወጡ መጽሐፍ ቅዱስ እንደዚህ ይላል፣ ሐናንም ፍናና በቃል ታስመርራት ነበር ይላል። የሚገርም ነው። አይገባም። ደስ የሚለው ግን እንደሱ እግዚአብሔር ለሚያስመርረን ነገር ሲፈቅድ ያ የሚያስመርረን ነገር ለዘላለም ይዞን እንዲጠፋ አይፈቅድም። የሚያደርገው እግዚአብሔር ምንድን ነው? የሚያስመርረን ነገር እኛን ገፍቶ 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 እግዚአብሔር እጅ ላይ ነው። አሜን፣ ሃሌሉያ። ፍናና አስመርራት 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 ሐናን ወደ እግዚአብሔር አደረሰቻት። ሐና እግዚአብሔር ጋር ደረሰችና ከእግዚአብሔር ጋር deal አደረገች። እግዚአብሔር ሆይ፣ እግዚአብሔር ይሄንን ቃል ይጠብቅ ነበር። እግዚአብሔር ሆይ ብትሰጠኝ የሰጠኸኝን ለአንተ ምን አደርጋለሁ? እሰጣለሁ። አሜን አሜን ይሁንልን። እኛም የእኛም የሆነው ነገር ሁሉ የእግዚአብሔር ነው። አሜን ነው። የትኛውም ነገር እረፍት ከነሳችሁ ያ እረፍት የሚነሳችሁ ነገር እናንተን ወደ እግዚአብሔር ክብር ያገባችኋል። አሜን። ይህ ጉድጓድ ላይ ቅድም የነገርኳችሁ ምሳሌ ውሃ የሚጨምር ሰው አጠገቡ ወንድሙ ከመጨመር አቋርጦ ሌላ ሲያፈራ ይተክዛል። ምክንያቱም የእሱ ጉድጓድ ልቅም አድርጎ ውሃን ጠጥቶ ጭጭ ነው። አይለማ፣ አይወዛ፣ አይጮህ፣ አይናገር፣ ጉድጓድ ነው። ውሃው ይሄዳል፣ መልስ የለም። ያያል የሚታይ ነገር። ቀን ደርሶ ለእነኚህ ለታዘዙ ባሮች ጌታቸው መጣ። ሲመጣ freedom በ freedom የሆነው brother እርሻው አጠገብም አልነበረ፣ እዛ አጠገቡም ያለማው እርሻ ውስጥ አልነበረም። ምክንያቱም freedom ነው፣ የፈለገበት ያድራል። መቼስ እግዚአብሔር ከዚህ መርገም አድኖ እስከ መንግስቱ ያደርሰኛል። የፈለጋችሁበት ግጣችሁ ኑና እደሩ አልልም እኔ። የት ጋጣችሁ ጠይቃችኋለሁ። ለምን ሁለት አትቀሩም? እህል የት በላችሁ? የት ጋጣችሁ? ምን በላችሁ? ይሄኛው freedom ያው ውሃ ለመድፋት በየቀኑ እንደፈለግኩ እንዳላድር ከልክሎኛል ያለ ጌታው ሲመለስ አልነበረም። እርሻው ግን ለምቷል። እዚህ ጋር መጣና ጌታው እዛው ላለው ባሪያ እንደዚህ አለ፣ ባልንጀራህ የት አለ አለው። እኔ እንጃ አልምቷል ግን አለው ለጌታ። አልምቷል? አይ በጣም ጥሩ ነው አለና ለካ ንጉሱ ጉድጓዱን ሸፍኖት ነው።
ሌላ ነገር ከጉድጓድ በስቲያ አለ። የጉድጓዱን መሸፈኛ አነሳ። ሲያነሳ ከጉድጓድ በስቲያ ከተማ ነበር። የሁለቱም ጉድጓድ ላይ ሁለት ከተሞች ተጋጥመው ነበር። እነኛ ከተሞች ሰራተኞች አሏቸው፣ ከተማን ይሰራሉ ከዚህ በሚሄድ ውሃ። የዚያኛው ከተማም እርሻም ደርቆ አመድ በአመድ ሆኗል። እዚህኛው ከተማ ግን ኃይለኛ ግንብ። ሃሌሉያ! ዛሬ በማይታይ ነገር እግዚአብሔር ግንባታን ስለኛ ከኋላ ያካሂድልናል። አይታይም አይደል? አይታያችሁም? ህይወታችሁ ዙሪያ መከራ፣ ነገር ጽድቅ ሲባል መከራ፣ ጭንቅ ጣር ነው። የጽድቅ መንገድ ሙሉ ጣር ነው። ነገር ግን በስተጀርባ እግዚአብሔር ከተማን ይሰራልናል። እንደዚህ አለው፣ ታምነህ ውሃ ደፋህ፣ እኔ ግን ከተማ ሰራሁልህ አለው። አሜን። ያልኩህን ቃል ታምነህ ምንም ሳታይ ጠበቅከኝ፣ እኔ ግን ለአንተ ታላቅ ከተማ የማታየውን ሰራሁልህ አለው። በኋላ ያኛው ባሪያ መጣ። ሲመጣ ከጠበቀው ባሪያው ጋር ጌታው ይደራደራል። ይህ ከተማ የምታየው እንዴት ይሆናል አለው። በእኔ ዘንድ ተቆጥሮልሃል፣ ይህ ያንተ ነው አለው። በዚህ ከተማ ልትገዛ የለማውን ከተማም ሕዝብም ለአንተ ሰጥቼሃለሁ፣ ይሄንን ትገዛለህ አለው። ይሄን ብቻ አይደለም ያለው፣ ወደ ባልንጀራው ወደ ደረቀው አመድ ወደ ሆነው ዞረና ይሄንን ታምነህ ስላለማ ይህንንም እንድታለማ ለአንተ ሰጥቼሃለሁ አለው። ክብር ለዘለዓለም ለኢየሱስ ይሁን። ወዳጆቼ፣ ክርስትና መንገዱ ቢከብድ እግዚአብሔር የሚለው ነገር ሳይገባኝ የምኖረው ኑሮ ስላለ ነው እያልኳችሁ ያለው። ወዴት ይኬዳል እላለሁ አንዳንዴ። ወዴት ምን ወዴት፣ በቃ መኖር ነው ያልከኝን። ክብር ለኢየሱስ ይሁን። ይሁላችሁ በጣር በምጥ እየመጣችሁ የምታመሰግኑት ምስጋና ከተማን ይሰራል። ለእናንተ፣ ለእኛ ለራሳችን ነው የሚሰራው። አልምቻለሁ አለው። እኔ መቼ አልማ አልኩ? እኔ አላልኩህም። እኔ ያልኩህ ውሃ ድፋ ነው። ማልማት የእግዚአብሔር ስራ ነው። እኛ ግን ሰምተን መታዘዝ ይሆንልን። አሜን። እነኚህ ሰዎች መክሊት ነው የተሰጣቸው። ያስገርመኛል። ማቴዎስ ወንጌል አንድ አይነት ቃል አምስት ተቀብሎ አምስት ላተረፈም፣ ሁለት ተቀብሎ ሁለት ላተረፈም አንድ ቃል ነው የተባለላቸው። አንተ ታማኝ በጎ የአባቴ ወታደር፣ ከዘመን በፊት ወደ ተዘጋጀልህ ክብር ግባ። ለሁለቱም እግዚአብሔር ያልሰጠንን ነገር አይጠይቅም። ውሃ ድፉ ብሎ ለምን ጠጅ አልደፋችሁም፣ ለምን ማር አልደፋችሁም ብሎ አይጠይቅም። ሁለት ሰጥቶ 11 አይጠይቅም፣ ጠይቆ አያውቅም። የሰጠን ነገር ግን እንጠየቅበታለን። ጊዜ ቢሆን ይጠይቀናል። ገንዘባችን ቢሆን ይጠይቀናል። ትዳራችን ቢሆን እንጠየቃለን። ቤተ ክርስቲያናችን ቢሆን እንጠየቃለን። ከተማችን ቢሆን እግዚአብሔር ለሰጠን ነገር ብቻ ይጠይቀናል። በዚያ በታመንበት ደግሞ ይሾመናል። አሜን። እግዚአብሔር አለ። ኢየሱስ ክርስቶስ በክብር ይመጣል። ሲመጣ ደግሞ ለታመኑት ታጥቆ ያገለግላቸዋል ተብሎ ተጽፏል። ሲተጉ የሚያገኛቸውን፣ ባይገባቸውም ሲተጉ የሚያገኛቸውን ታጥቆ ኢየሱስ ራሱ ያገለግላቸዋል። ሰይጣን እንኳን ሊከሳቸው አይችልም። ልብስ ቀይሩላቸው። ቆሻሻነታችንን ሁሉ ይቀይራል። ለምን? በቃሉ ታምነን ስለምንኖር። ክብር ለእግዚአብሔር ይሁን። ወዳጆች፣ የምታዩት ነገር ባይገባችሁም ለኢየሱስ ኑሩለት። ያዋጣል፣ ያዋጣል፣ ያዋጣል። በጣም አይገባም። እንዲገባኝ አልጠብቅም፣ እንዲያስረዳኝም አልጠይቅም። ይህ ሆኖ ያ ሆኖ ይሄን ማለት ስንት ትሰጠኛለህ ምናምን፣ እሱ ንግድ ቤት ነው ያለው፣ ኢየሱስ ጋር የለም። አርግ አርግ ያለህን ታምነህ ስታደርግ ከተማ ይጠብቅሃል ከበስተጀርባ። ጽድቅ ይሄንን ይሰራል በእግዚአብሔር ፊት። ክብር ሁሉ ለኢየሱስ ይሁን። ወዳጆቼ፣ ለራሳችን ነው እግዚአብሔር። እሄዳለሁ፣ ስፍራ አዘጋጃለሁ፣ እመጣለሁ፣ መጥቼ ደግሞ እኔ ወዳለሁበት እወስዳችኋለሁ ያለ ጌታ ለዘላለም ወደምናርፍበት ሊወስደን ይመጣል። እናርፋለን። ሐዘን የሌለበት፣ ጥያቄ የሌለበት፣ ስጋት የሌለበት ከተማ ነው የሚሰጠን እኮ እንድንገዛ። ክብር ሁሉ ለኢየሱስ ለዘለዓለም ይሁን። ኢየሱስ ይመጣል። ዛሬ ተጠንቅቀን የምናደርገውን ነገር እንድናደርግ እኔ ያስጠነቅቃችኋለሁ። የምታደርጉትን በጽድቅና በእውነት ለማድረግ፣ የምናደርገውን በጽድቅና በእውነት ለመኖር ሌላ ነገር አንጠብቅም። ያዋጣል ጽድቅ። ዓለም እየጮኸች ያለችው አያዋጣም። አክራሪነት ለእንትን ብቻ ነው፣ ለአጥፊ ብቻ ነው። አክራሪነት ለእምነትም ነው። እስኪበጠስ እናከራለን። አሜን። ደግሞ አይበጠስም፣ ህይወት ላይ ያደርሰናል። እንደ compromise አርጉ እንጂ እንደ እንትን ሆነ እንትን የእግዚአብሔር ቃልም ቢሆን የሚባል ነገር አለ። አሁን ደግሞ አዲስ የመጣ የእግዚአብሔር ቃልም ቢሆን የቃሉ እንትን ጸጋ ቃሉ በራሱ ከጸጋ ጋር የተዋሃደ ነው። ጸጋና ቃል አይፋቱም። አንዱን እዚህ ጋር አስቀምጠን አንዱን እዚህ ጋር ልናስቀምጠው የምንችለው ነገር አይደለም። የእግዚአብሔር ቃል ከጸጋ ጋር የተሞላና የተዋሃደ የታሸ ሙሉ ነገር ነው። ቃሉን ስንጠብቅ ጸጋው ይመጣል። ቃሉን ስንጠብቅ ቃሉ ውስጥ ያለ የተኛውም ነገር እኛን ያገኘናል። የእግዚአብሔር ቃል እውነት ስታንዳርዱ ይሄ ነው። ሰው እኔም እናንተም ልንደርስ ስላልቻልን እሱ ላይ compromise እናደርግ፣ እሱ በህይወት ስለሚያኖረን ማለት ነው። ወዳጆች፣ ጽድቅ ያዋጣል። አሜን ነው። እግዚአብሔርን ሰምቶ እንደ መኖር የሚያዋጣ ነገር በሰማይ በምድር የለም። ያዋጣል እሱ፣ ያከብራል እሱ፣ ያደርሳል እሱ። አሁን ባይገባንም ቀን አለው፣ ይመጣል ጌታ፣ ይመጣል ኢየሱስ። አሜን። ክብር ለኢየሱስ ይሁን።